ሁለተኛ ጊዜ የጋበዝነው እንግዲህ ወንድማችን ምን ያልሆነው ነገር፣ ወፍ የሆነው፣ አይጥ የሆነው፣ አባጨጓሬ የሆነው፣ አምቤባ የሆነው፣ ጅብ የሆነው፣ ውሻ የሆነው፣ አህያ የሆነው፣ እንግዲህ ሁሉንም የሆነው ተሰውሮ ቆይቶ አሁን ፍትህን ፍለጋ ወደ ሚዲያ የመጣው ወንድማችን ተወልደ፣ የተለያዩ በውስጥም በስልክም በስር በሚጻፉ comment ኦችም ይህ ሰው ቢቀርብና ብንደግፈው የሚል ሀሳቦችን ስታቀርቡ ስለነበረ እሱንም በድጋሜ ለሁለተኛ ጊዜ ጋብዘነዋል። ምናልባትም ደግሞ እንደዚህ አይነት ሁኔታዎች ምን ፈተናዎችን ምን ምልክቶችን ስናይ ነበረ፣ ለሚዲያ ለአንድ ወር አካባቢ ምንም ያልገለጽናቸው ሀሳቦችን ስናያቸው የነበረ፣ አብረን ስንንቀሳቀስ የነበር ነው። እንግዲህ ሊዲያ አብራን የነበረችው ጋዜጠኛ መናፍሳም የተለያዩ ሀሳቦችን እናነሳለን። ሁላችሁንም እንግዲህ አድማጭ ቤተሰቦቻችንንም በዚህ ጉዳይ ላይ የነበሩትንም መልእክታችሁንም እንዲሁም እንደ ተቋም እንደ ሚዲያ እንኳን ደህና መጣችሁ እያል
እንኳን ደህና ቆያችሁ።
እራሳችሁንም ደግሞ ምናልባትም ብታስተዋውቁ ከመናን ጀምር።
እጅግ በጣም ነው የማመሰግነው ተስፍሽ። እንግዲህ ቅልቦች ከቅልቦች ሲጀምር ሳቃት ገና የእኛ ቲቪ እያለሁኝ አቅርበናታል። መጀመሪያ እንደውም ስትመጣ በጣም አዝነን እንዴት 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 አንዲት እናት ይሄን ያህል ትበደላለች፣ እንዴት እንደዚህ አይነት ግፍ ይደርስባታል ብለን ከንጹህ ልብ፣ ከንጹህ እህትነት፣ ከንጹህ እናትነት ነው ስንረዳት የነበረው፣ ለህዝቡ ስናቀርብ።
ስታውቂያት ስንት ዓመቱን?
ቢያንስ ከ3 ከ4 ዓመት በላይ ነው።
ከ3 ከ4 ዓመት በላይ። የሚገርም ነው። እንግዲህ በዚህ ቆይታዎቹን ሁሉ ያየናቸውን ለአድማጭ ቤተሰቦቻችን እናቀርባለን። ሌሎችም ሀሳባቸውንና ራሳቸውን ያስተዋውቁ፣ እንመለሳለን።
እሺ፣ ሊዲያ መኮንን እባላለሁ። የዩኒዋኔ በጎ አድራጎት ድርጅት መስራችና ባለቤት ነኝ። ያው ከሰርካለም ጋር ተያይዞ ልክ እንደ ማንኛውም ሴት ላይ እንደምትሰራ ተቋምና ግለሰብ ሆኜ ነበር ያገኟት። እንግዲህ በኋላ በደንብ የምተነትነው ሆኖ።
ስንት ሆስፒታሎችን አንቺም በግልሽ ያሳከምሻት ቦታ አለ? ስንት ሆስፒታል ወስደሻታል?
በጠቅላላ እኔ ብቻዬን ሶስት፣ ከእናንተ ጋር ደግሞ ያው አሁን።
እሺ፣ አራተኛው ለሁለት
አመሰግናለሁ። እኔም እናንተም ያው በዚህ ሚዲያ ስለጋበዛችሁኝ በጣም አመሰግናለሁ። ክብር ይስጥልኝ።
እንደው ምን ተሰማህ? እንቅልፍ ተኛ ሆይ? የድሮና የአሁኑ ልዩነት ምንድን ነው?
ፕሮግራሙ interview ከተደረግክ በኋላ ማለት ነው።
አዎ፣ ትንሽ በጣም ደስ ብሎኛል። ማለት ቪዲዮን ካየሁ በኋላ፣ በተለይ የኢትዮጵያ ሕዝብ የሚሰጣቸው አስተያየቶችን ካየሁ በኋላ እውነቱን ተረድቶ በጣም ከጎኔ ስለሆነ በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም።
ከዛን ወዲህ መጥቶብኛልም አላለችም። እሷም ከሚዲያ ላይ ጠፍታለች አይደለ? ምናልባት ወይስ እኔ ነኝ ያላየሁት? አይተሃታል? ትከታተላለህ የእሷን ገጽ?
አዎ፣ አልፎ አልፎ ያለው ስልኬ ብዙም ስለማይሰራ ግን ያሳዩኛል፣ ከለቀቀች ያሳዩኛል፣ አያለሁ። የሆነ 2 ቀን ምናምን ግን አላየኋትም።
አንቺስ ሊዱ አይተሻታል? አልነበረችም። መና አይተሻታል? ምናልባት።
አጋጣሚ ያው ትንሽ አሞኝ ሆስፒታል ስለነበር ብዙም አልተከታተልኩም ማህበራዊ ሚዲያውን፣ ትልቀቅም አትልቀቅም አላየሁኝም።
እንግዲህ እንዲህ እያለ 2 ቀን፣ ሶስተኛ ቀኗ ነው ዛሬ። እሱ ወደ ሚዲያ ከወጣ ሁለተኛ ቀኑ ነው። በዚህ 2 ቀን ውስጥ እሷ ወደ ማህበራዊ ሚዲያ ላይ አልመጣችም። የሚገርመው እሱንም ምናልባት እንግዲህ በ interview ባለፈው የነበረው interview ላይ ወንድማችንን አንድ የጠየቅነው ነገር ነበረ። እነዚህን ሰዎች ታውቃቸዋለህ ስንል አዎ፣ በጥገኝነት እኔ ጥበቃ በምሰራበት ቦታ ላይ እሷ ጥገኝነት ጠይቃ መጥታ ትልቁ ልጅ 5ና 6 ዓመት በሚሆንበት ሰዓት መሀል ላይ ያለው ደግሞ አራስ ሆኖ አይደል፣ አራስ ሆኖ ነው እዛ ቦታ ላይ መጥተው ያወቅኳቸው። ከዛ ውጪ በእርግጠኝነት ሁለቱ እንግዲህ ሶስታችንን ባየንበት ህፃኑን even ሁለት ሰው በአግባቡ በቅጡ 3 ዓመት ያልሞላው ልጅ ለራሱ እኔም ብሎ መቀመጫውን እየያዘ እንደዚህ አድርጎ ደፈረኝ የሚል training የመናገር እንትን ነገር ነበረ። ይሄ የ6 ዓመቱና ሙሉ ተዋናዩም እሱ እንደሆነ ነው ስናይ የነበረውና ይምጡና እነዚህ ልጆች ምናልባት ፎቶዬን ኑሯቸው ፎቶዬን ካላሳዩት በስተቀር አያውቁኝም ብሎ በ confidence ነበር ስትናገር የነበረው አይደል?
አዎ። አይ እና በፎቶዬ ካልሆነ በስተቀር በአካል አይተውኝ አያውቁም። ሁለት ነው። እዚህ ፖሊስ ጣቢያ አይቶኛል።
ፖሊስ ጣቢያ።
የዛን
ከዛ በፊት ግን አይተውኝ አያውቁም።
እና ይህ በእንዲህ እንዳለ ደውዬ ነበረ እህትዋ ጋ። እንግዲህ ሰርካለም አስራት የምትባል አሁን ማህበራዊ ሚዲያ ላይ ማህበራዊ ሚዲያው መነጋገሪያ ያደረገችው የሁለት ወንድሞች የመንግስት ሰራተኛ ወንድሞች እንዳሏት፣ አንድ እህት ደግሞ even ከኔ ጋም በተደጋጋሚ የምንደዋወል የነበረ፣ እንደው ይሄን ሰው አግኝተነዋል፣ አንቺ ስሙን በየቦታ ላይ የምታብጠለጥዪው ነይና ገጽ ለገጽ ተገናኝታችሁ የምታወሩት ነገር ካለ፣ even ከሚዲያም ጀርባ ከፈለግሽም በሚዲያም የምትጠይቂው የሚጠይቅሽ ነገር ካለ፣ ይሄ ይሰወራል ምን ይላል ምናምን ነገር የምትዩም ነገር ካለ ይኸው እድሉን ፈጥረንልሻል ብለን ደውለን ነበር። ለመምጣት እንግዲህ ፈቃደኛ አይደሉም። ግን እጅግ በጣም አሁን በድጋሚ እንዲጋብዝ ያደረገን የኢትዮጵያ ሕዝብ በስር ላይ ይህ ልጅ ጥበቃ ላይ ለብዙ ዓመታት ሲሰራ የነበረ፣ ቀን ስራ ሲሰራ የነበረ፣ ሁለተኛ አሁን ደግሞ በቅርቡ መንጃ ፈቃድ አወጥቶ አንድ የግለሰብ መኪና ይዞ ማሽከርከር እንደጀመረ፣ ከጥበቃ ወጥቶ ወደ ሽፍርና እንደገባ በእኛ ባለፈው ሚዲያ ላይ የተናገረው ሁኔታ ነበር። እና comment ኡ በሙሉ የሚለው በስልክም የሚደውሉት ይህንን ልጅ እንርዳው፣ እንደግፈው፣ በብዙ ነገር ተጎድቷል፣ ፍትህ አጥቷል፣ የሞራል ተነክቷል የሚል አይነት ነገር እያነሱ የነበረበት ሁኔታ ነበርና ለዚህ በድጋሜ account ኡ ይሄ ነው ብሎ ከመናገርና በሚዲያው ላይ ከመልቀቅ እሱ ራሱ በራሱ አንደበት እንዲናገር ነበር። እንደውም ከቀረጻው በፊት ሲናገር የነበረው ምንድን ነው? Even ደሞዜ ስንት ነበር ያልከኝ? 8,000 ብር። ከዚህ ደሞዜ ላይ ባለቤቴን፣ ልጄን፣ ቤተሰቦቼን እደጉማለሁ እና እቺን 8,000 ብር ይዤ ባለቤቴንና ልጆቼን እዚሁ አዲስ አበባ ከተማ ውስጥ ከማስርብ ብዬ ልጄንና ባለቤቴን ወደ ክፍለ ሀገር ቤተሰብ ጋር ልኬ እዛ አስቀምጬ ከዚህ ከማገኛት እየደጎምኳቸው ነው ያለሁት። በጣም ልቤን የሰበረው ምናልባት መንጃ ፈቃዱ በእጅ አለ?
መንጃ ፍቃድ የለም። ያው 3 ወር 3 ወር ከ5 ወር ወይ ከ6 ወር ሆኖታል። ከ3 ወር ከ5 ቀን 6 ቀን ሆኖታል። ተቀጥቼ ያው 1500 ነው፣ ወለድ አለው 5%፣ ከመቶ 5% ማለት በየቀኑ።
በየቀኑ።
ያ ስለሆነ almost 4,000 ብር አካባቢ ይመስለኛል። እና ያቺን የምከፍልባትን አንድ ቀን ወይ አመት በዓል ሲመጣ ቦነስ ሲመጣ ከፍላለሁ በሚል፣ እውነቴን ነው። ይሄ የሚደበቅ ነገር አይደለም። ቦነስ አሁን አዲስ አመት ቦነስ ይሰጣል፣ ከእሱ ላይ ከፍላለሁ በሚል ነው።
እየወለደም እየሄደም
ገንዘብ
የአዲስ አበባ ከተማ አስተዳደር ይላል። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የትራፊክ ቅጣት ደረሰኝ ይላል። የተቀጣበት ወር ስምንተኛው ወር፣ የተቀጣበት ቀን ሁለተኛው ቀን፣ የተቀጣበት ዓመተ ምህረት በ2017። ይህ ወንድማችን ምናልባትም እናንተ ከስነ ልቦና ጉዳቱ ውጪ financially እንኳን ምን ያህል ጉዳት እንዳለበት የተቀጣበትን ይህን ደረሰኞችን ማየት ትችላላችሁ። የተቀጣው በስምንተኛው ወር በሁለተኛው ቀን በ2017፣ ላለመክፈል ደግሞ የቻልኩበት ወይንም እስካሁን ድረስ ያቆየሁት፣ ይህ ማለት ዛሬ ይህንን ቀረጻ ስናደርግ ሐምሌ 11 ነው። ሐምሌ 11 ስንት ማለት ነው? ሶስተኛው 3 ወር 3 ወር ከ10 ቀን አካባቢ። ይህ ቅጣት እንግዲህ በየጊዜው እየወለደ የሚሄድበት ነው። ይህንን ላለመክፈል የፈለገው ወይንም 1500 ብር አስቀድሜ ከከፈልኩኝ ባለቤቴ፣ ልጆቼና ቤተሰቦቼ በረሃብ ስለሚቀጡ፣ ስለዚህ ለአመት አንዳንድ ድጎማ ካገኘሁኝ የዛን ጊዜ ድረስ ከፍል ማነው ይቆይ፣ የዛን ጊዜ ከፍላለሁ ብሎ በእጁ ይዞ ነው ያለውና የተለያዩም ጉዳቶችም እንግዲህ ከንግግሩም ከባለፈውም ቪዲዮ አሁንም ካለው ላይ መረዳት ትችላላችሁ። ምናልባትም መርዳት የምትፈልጉ ኢትዮጵያውያን እሱ በእሱ አንደበት አሁን አካውንቱን ይነግራችኋል። በዛ ልትረዱትና ልትደግፉት ትችላላችሁ። ይህንንም ደግሞ እንደ ቅልቦችም ጥሪ እናስተላልፋለን። ይሄንን ጉዳይ ይሄ ሰው ማን ነው፣ ምን አይነት መንፈስ ነው እያልን ስንፈልገው የነበርን ባልደረቦቼም እንግዲህ መናፍሳም ሊዱም ለዚህ ጉዳይ ተሰባስበናል። ስለዚህ አንተን ሊደግፉ ለሚፈልጉ ኢትዮጵያውያን አካውንትህን መናገር ትችላለህ።
እሺ፣ አመሰግናለሁ። የኢትዮጵያ ንግድ ባንክ 1000 35 68 70 787፣ ተወልደ ከበደ መውጫ።
እስቲ ድገመው።
እሺ፣ የኢትዮጵያ ንግድ ባንክ 1000 35 68 70 787።
787። ስምህን?
ተወልደ ከበደ መውጫ።
ተወልደ ከበደ መውጫ። እንግዲህ ኢትዮጵያን እንግዲህ ያቅማችሁን ይህንን ወንድማችን በብዙ ስነልቦና በቀደም ከነበረው interview ላይ እንዳያችሁት ወጥቶ ሰው ፊት እንኳን ወጥቶ መስራት መኪና ውስጥ እየተደበቀ ቤቱን ዘግቶ እየዋለ ለብዙ ዓመታት የቆየው ወንድማችን መርዳት እንፈልጋለን ብላችሁ በጠየቃችሁን የምትደውሉ፣ በ comment በውስጥ የምትጽፉ፣ comment ም ላይ ስትጠይቁ የነበራችሁ ኢትዮጵያ አሁን የተናገረው account ነው። በዛ ድጋፍ ልታደርጉለት ትችላላችሁ። ስለምታደርጉለት ሁሉ ደግሞ ከልብ እናመሰግናለን።
በዚህ አጋጣሚ የእውነት ለመናገር እጅግ በጣም ነው የምናደንቅህ። ወደ አደባባይ መጣ መምጣትህ፣ እኔ ነኝ ይሄ ሁሉ ነገር እየተባልኩ ያለሁት ብለህ ድምፅህን ስላሰማህ ከረጅም ዓመታት በኋላ፣ እሷን ብቻ ነበር የምናዳምጠው። ጠቅላላ የሚዲያ እየጠሩ ሚዲያዎች interview ሲያደርጓት እሷን ብቻ ነበር የምንሰማው። የኢትዮጵያ ሕዝብ ጠቅላላ የእሷን ድምፅ ነበር፣ የእሷን ሀዘን፣ የእሷን ሮሮ ነበር ሲሰማ የነበረው። እና እውነት ይሄ ሰው የት ነው መገኘት ያለበት? ሁላችንም በቃ የማትገኝ መንፈስ አድርገን ነበረ ስንስልህ የነበረው። እና መተህ ቃልህን ስለሰጠህ፣ እኔ ነኝ ይኸው እንደምታዩኝ ነኝ ብለህ ደግሞ ድምፅህን ስላሰማህ እጅግ በጣም ነው የምናመሰግንህ። ከዛ በተረፈ ደግሞ ያለህን ስብዕናህን፣ ያንን ሁሉ ነገር ተቋቁመህ፣ እንዲህ አድርጎኛል እንዲህ አድርጎኛል የሚባለውን ነገር ሁሉ ተቋቁመህ አንገትን ቀና አድርገህ ራሱ ሰው ፊት ስለቀረብክም በጣም ነው እጅግ በጣም ነው የምናመሰግንህ። የኢትዮጵያ ሕዝብ አሁን እንዳየኸውም በ comment ም ብዙ ቆንጆ ቆንጆ ሀሳቦችን እየሰጠ ነው። እንርዳው እናግዘው ብሎ ራሱ ነው የመጣው፣ አንተ አይደለም የለመንከው። እና ይሄንንም ስለተደረገልህ፣ ሀሳብም ስለተሰጠ ለኢትዮጵያ ሕዝብም ይህን ፕሮግራም ለሚከታተል በሙሉ እጅግ በጣም እናመሰግናለን። እስከ መጨረሻው ድረስ አብረንህ ነህ። ሚዲያው ሁሉ አብሮህ ነው። በርታ።
በጣም የሚገርመው ግን እኔ ብዙ ሰዎች ጋር በስራ አጋጣሚ ተገናኝቻለሁ። ብዙ ሰዎችን አግኝቻለሁ። እንደዚህ አይነት ትሁት፣ እንደዚህ አይነት አሰሪዎችን አለቆችን አክባሪ፣ የሰውን even ለዛች ሴትዮ ራሱ መልካም ምኞትን የሚገልጽ ትሁት ሰው መሆኑን በዚህ አጋጣሚ መመስከር እንወዳለን። እንግዲህ እድሜ።